ኖላዊ ሚዲያ የቤተ ክርስቲያን የሆነውን ብቻ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ይትባረክ እግዚአብሔር አምላከ አበዊነ። የአባቶቻችን አምላክ የእኛም አምላካችን መድኃኒታችን ኢየሱስ ክርስቶስ ከዘመናት በፊት የነበረ፣ ዘመናትን አሳልፎ የሚኖር፣ ሁሉን የሚገዛ አምላካችን መድኃኒታችን ስለሰበሰበን፣ ስለጠበቀን፣ እስከዚህችም ሰዓት ስላደረሰን ስሙ ዛሬም ዘወትርም የተመሰገነ ይሁን። የእግዚአብሔር ወዳጆች፣ የእግዚአብሔር ልጆች፣ የእግዚአብሔር ቤተሰቦች፣ የእናታችን የቅድስት ድንግል ማርያም የመስቀል ስር ያደራ ልጆች፣ የቅዱሳን ወዳጆች፣ በወደደን ባከበረን በሰበሰበን በእግዚአብሔር ፍጹም ሰላም ሰላም እላችኋለሁ። እንደምን አደራችሁ? እንደምን አደራችሁ? እንደምን ከረማችሁ? አሜን። እግዚአብሔር ይመስገን ብለን ስሙን እንድናመሰግን አንደበታችንን ያከናወነ እግዚአብሔር አምላካችን ስሙ በድጋሚ የተመሰገነ ይሁን። እንኳን ለዛሬው ዕለት በሰላም አደረሳችሁ። የዛሬው ዕለተ ሰንበት ገብር ኄር ይባላል። ገብር ኄር ማለት ታማኝ፣ ቸር አገልጋይ ማለት ነው። በዛሬው ዕለት ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ በድንገተኛ አመጣጡ ድንገት በሚመጣበት ሰዓት የሚሰጠውን ፍርድ በማስመልከት በአበዳሪና በተበዳሪ መስሎ ነግዶም በሚያተርፍ መስሎ በመልካም አገልጋይ በቸር አገልጋይ መስሎ ባስተማረው ትምህርት ላይ ያነሳው ኃይለ ቃል ነው። የማቴዎስ ወንጌል ምዕራፍ 25 ቁጥር 21 ላይ ያለውን ኃይለ ቃል መነሻ በማድረግ እንነጋገራለን። ኦ ገብር ኄር ወምእመን ዘበውሁድ ምእመነ ኮንከ ዲበ ብዙኅ እሠይመከ ባእ ውስተ ፍሥሓሁ ለእግዚእከ። ትርጉሙም እንደዚህ ነው የሚለው፣ አንተ በጎ ታማኝ ባሪያ በጥቂቱ ታምነሃል፣ በብዙ እሾምሃለሁ፣ ወደ ጌታህ ደስታ ግባ። ስለ ቃሉ የአምላካችን የመድኃኒታችን የኢየሱስ ክርስቶስ ስም በድጋሜ የተመሰገነ ይሁን። የዚህ ቃል መሰረታዊ ዓላማና መልእክት ሰው ሁሉ በኃላፊው ንብረት ወዳጅ ሊያበጅበት፣ በጊዜያዊው ዕውቀት የሌሎች አእምሮን ሊያንጽበት፣ በወቅታዊ ስልጣን ቅን ነገር ሊያደርግበት፣ መታመን እንደሚያሸልም፣ መታመን እንደሚያስከብር፣ መታመን ከፍ ከፍ እንደሚያደርግ፣ መታመን በደስታ ላይ ደስታን እንደሚጨምር፣ መታመን በክብር ላይ ክብር እንደሚጨምር የሚያስረዳና ተስፋ የሚሰጥ ትምህርት ነው። ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ይህንን ቃል ሲያስተምር አንድ ባለጸጋን ምሳሌ አድርጎ ነው፣ ወይንም አንድ ባለሀብትን ምሳሌ በማድረግ ነው። አንድ ባለሀብት ነበር ይላል። አንድ ባለሀብት አገልጋዮች ያሉት፣ አገልጋዮቹን ጠርቶ ወደ ሌላ ሀገር እንደሚሄድ እስከሚመለስ ድረስ በገንዘቡ አትርፈው ሲመለስ ደግሞ ትርፉን እንደሚሰጡት መመሪያ ሰጥቶ እንደሚሄድ እንደ አንድ ባለሀብት ራሱን ምሳሌ አድርጎ ነው ያስተማራቸው። እንዲህ ነው የሚለው ቃሉ። የማቴዎስ ወንጌል ምዕራፍ 25 ቁጥር 14 ላይ ጀምረን ስናነበው፣ ወደ ሌላ ሀገር የሚሄድ ሰው ባሮቹን ጠርቶ ያለውን ገንዘብ እንደሰጣቸው እንዲሁ ይሆናልና ለእያንዳንዱ እንደ አቅሙ ለአንዱ 5 መክሊት፣ ለአንዱ 2፣ ለአንዱም 1 ሰጠና ወደ ሌላ ሀገር ወዲያው ሄደ ይላል። ለሁሉም እንደየአቅማቸው መስራት በሚችሉበት ልክ፣ ሰርተው በሚያተርፉበት ልክ ገንዘቡን መጥኖ ሰጣቸው። ለአንዱ 5 ሰጠው፣ ለአንዱም 2 ሰጠው፣ ለአንዱም ደግሞ 1 ሰጠው ነው የሚለው። 5 መክሊት የተቀበለውም ሄዶ ነገደበት፣ ሌላም 5 አተረፈ። እንዲሁም 2 የተቀበለው ሌላ 2 አተረፈ። አንድ የተቀበለው ግን ሂዶ ምድርን ቆፈረና የጌታውን ገንዘብ ቀበረ። ከብዙ ዘመንም በኋላ የእነዚያ ባሮች ጌታ መጣና ተቆጣጠራቸው። 5 መክሊት የተቀበለውም ቀረበና ሌላ 5 መክሊት አስረክቦ፣ ጌታ ሆይ 5 መክሊት ሰጥተኸኝ ነበር፣ እነሆ ሌላ 5 መክሊት አተረፍኩበት አለ። ጌታውም መልካም፣ አንተ በጎ ታማኝ ባሪያ፣ በጥቂቱ ታምነሃል፣ በብዙ እሾምሃለሁ፣ ወደ ጌታህ ደስታ ግባ አለው። 2 መክሊትም የተቀበለው ደግሞ ቀርቦ፣ ጌታ ሆይ 2 መክሊት ሰጥተኸኝ ነበር፣ እነሆ ሌላ 2 መክሊት አተረፍኩበት፣ ሌላ 2 መክሊት አተረፍኩበት አለ። ጌታውም መልካም፣ አንተ በጎ ታማኝ ባሪያ፣ በጥቂቱ ታምነሃልና በብዙ እሾምሃለሁ፣ ወደ ጌታ ደስታ ግባ አለው። አንድ መክሊትም የተቀበለው ደግሞ ቀርቦ፣ ጌታ ሆይ ካልዘራህባት የምታጭድ ካልበተንህባት የምትሰበስብ ጨካኝ ሰው መሆንህን አውቃለሁ። ፈራሁም፣ ሄጀም መክሊትህን በምድር ቀበርሁት፣ እነሆ መክሊትህ አለህ አለ። ጌታውም መልሶ እንዲህ አለው፣ አንተ ክፉና ሐኬተኛ ባሪያ፣ ካልዘራሁባት እንዳጭድ ካልበተኑበትም እንድሰበስብ ታውቃለህን? ስለዚህ ገንዘቤን ለለዋጮች አደራ ልትሰጠው በተገባ ነበር። እኔም መጥቼ ያለኝን ከትርፉ ጋር እወስደው ነበር አለ። እንግዲህ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ በዚህ ቃል የሚያስተምረን፣ እኛም ደግሞ ከዚህ ቃል የምንረዳው በእያንዳንዳችን ሕይወት ውስጥ ያለ እያንዳንዳችን የምንኖረው ሕይወት፣ እያንዳንዳችን የምንራመደው እርምጃ ምን እንደሚመስል፣ ከእግዚአብሔር ጋር መሆኑን ከእግዚአብሔር ጋር አለመሆኑን፣ ትርፋማ መሆናችንን ትርፋማ አለመሆናችንን የምናይበት የምንረዳበት ኃይለ ቃል ነው። እንግዲህ በዚህ ባለሀብት መስሎ ያስተማረን አምላካችን መድኃኒታችን ኢየሱስ ክርስቶስ በምሳሌ የነገረን እንዲገባን እንዲረዳን ነው። በዚህ በምናየው ነገር ሲነግረን እንድንረዳ እንዲገባን በአንድ ባለሀብት መስሎ ነገረን። ይህ ባለሀብት ንብረት አለው፣ ገንዘብ አለው፣ አገልጋዮች አሉት። ስለዚህ ወደ ሌላ ሀገር ሲሄድ ሲመለስ ቤቱ ትርፋማ ሆኖ ንብረቱ በርክቶለት እንዲያገኝ ባሮቹን ጠርቶ ያለውን ገንዘብ አካፈላቸው። አንተ በዚህ ነግድ፣ አንተም በዚህ ነግድ፣ ትርፋማ ሁን፣ ትርፉን ግን ትሰጠኛለህ ብሎ ለአገልጋዮቹ ነገራቸው፣ አሰማራቸው። አገልጋዮቹም እንዳሰማራቸው ሁሉም በየድርሻው ነገደ፣ አተረፈ። አምስት የተሰጠው ነገደበት፣ ወጣ፣ ወረደ፣ ደከመ፣ ግን ትርፋማ ሆነ። 5 አተረፈ፣ 10 ሆነ ማለት ነው። ጌታው ሲመጣ ጌታ ሆይ 5 ሰጥተኸኝ ነበር፣ ነገርኩበት፣ 5 አተረፍሁ፣ እነሆ ገንዘብህ አለ። አንተ በጎ ታማኝ ባሪያ፣ በጥቂቱ በንብረቴ ላይ ታምንሃልና በብዙ እሾምሃለሁ። ስለዚህ ወደ ጌታ ደስታ ግባ አለው። ሁለትም የተቀበለው እንደዚሁ 2 አተረፈ፣ ያንኑ ይዞ መጣ። አንድ የተሰጠው ግን ያንኑ የተሰጠውን አንዱን ሰነፍ ስለነበረ፣ ታካች ስለነበረ፣ ደካማ ስለነበረ፣ ተጠራጣሪ ስለነበረ ሳይወጣ ሳይወርድ ሳይነግድበትም ሳያተርፍበትም የጌታውን ገንዘብ መሬት ቆፍሮ በጉድጓድ ውስጥ ቀብሮ ቀበረው፣ ጠበቀው። አንተ ጫካይ ስለሆንክ፣ ካልዘራህበት የምትሰበስብ ስለሆንክ ስለፈራው መሬት ቆፍሬ የቀበርሁት፣ እነሆ የሰጠኸኝ ገንዘብህ ራሱን ይኸው ብሎ አስረከበው። ያም ጌታ ተበሳጨ፣ ተናደደ። ለሌላ ሰው ሰጥቶ እንዲነግድበት እንኳ ባለማድረጉ ወቀሰው። ይህ ምሳሌ ነው። ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ወደዚህ ዓለም ሲመጣ እኛን ከወደቅንበት ሊያነሳን፣ ከጨለማ ወደ ብርሃን ሊያሸጋግረን፣ ከሞት ወደ ሕይወት ሊያሸጋግረን፣ ከአሳር ወደ ክብር ከፍ ሊያደርገን፣ የሲኦልን በር ዘግቶ ገነትን ከፍቶ ወደ ገነት ሊያስገባን፣ ከኃጢአት ወደ ጽድቅ ሊመልሰን፣ የጠፋውን ፍቅር መልሶ ፍቅርን ሊያጎናጽፈን፣ የተራበችው ነፍሳችን እንድትጠግብ ስጋውና ደሙን ሊሰጠን ወደዚህ ምድር መጣ። ይህንንም ሁሉ አደረገ። በመስቀል ላይ ፍቅሩን ገለጸልን። በመስቀል ላይ ፍቅሩን ሰጠን። ፍቅርን አስተማረን። እንዲህ ነው የሚለው የእግዚአብሔር ቃል መጀመሪያዊቱ የዮሐንስ መልእክት ላይ ምዕራፍ 3 ቁጥር 1 ላይ የእግዚአብሔር ልጆች ተብለን ልንጠራ አብ እንዴት ያለውን ፍቅር እንደሰጠን እወቁ እዩ ይላል። የእግዚአብሔር ልጆች ተብለን እንድንጠራ አብ እንዴት ያለውን ፍቅር እንደሰጠን እዩ እወቁ። ተመልከቱ፣ የእግዚአብሔር ልጆች በመስቀል ላይ የሰጠን ፍቅር የከፈለልን ዋጋ የእግዚአብሔር ልጆች ተብለን የምንጠራበትን ፍቅር ነው የሰጠን። የእግዚአብሔር ልጆች ተብለን ልንጠራ ከእግዚአብሔር የተወለደ ሁሉ ኃጢአትን አያደርግም፣ በእርሱ ይኖራልና፣ ከእግዚአብሔርም ተወልዷልና ኃጢአትን ሊያደርግ አይችልም፣ ዘሩ በእርሱ ይኖራልና። ከማን የተወለደ? ከእግዚአብሔር የተወለደ፣ የእግዚአብሔር ፍቅር ያለው ከእግዚአብሔር የተወለደ ኃጢአትን አያደርግም፣ ዘሩ በእርሱ አለና። ዘሩ ምንድን ነው? የእግዚአብሔር ቃል ነው። እንዲህ ነው የሚለው ሐዋርያው ቅዱስ ጴጥሮስ በመልእክቱ በአንደኛ መልእክቱ በምዕራፍ 1 ቁጥር 23 ላይ እርስ በርሳችሁ አጥብቃችሁ ተዋደዱ፣ ዳግመኛ የተወለዳችሁት ከሚጠፋ ዘር አይደለም፣ በሕያውና ለዘላለም በሚኖር በእግዚአብሔር ቃል ከማይጠፋ ዘር ነው ይላል። ከምንድን ነው የተወለዳችሁት አለ? ከማይጠፋ ዘር ነው። ክርስቲያኖች እኛ የተወለድነው ለዘላለም በሚኖር ሕያውና ዘላለማዊ በሚሆን በእግዚአብሔር ቃል ነው የተወለድነው። ከእግዚአብሔር ቃል ነው የተወለድነው። ስለዚህ ከእግዚአብሔር የተወለደ ኃጢአት አያደርግም፣ ፍቅር ይኖረዋል፣ ባልንጀራውን ይወዳል፣ የተሰጠውን አደራ ይጠብቃል። እግዚአብሔር በመስቀል ላይ የሰጠን ፍቅር ነው። በዚህ ፍቅር አትርፈናል። ራሳችንን እንጠይቅ። በዚህ ፍቅር አትርፈን ከሆነ የመንግስቱ ወራሾች የእግዚአብሔር ልጆች ነን። የእግዚአብሔር ልጆች ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ በመስቀል ላይ ደሙን አፍሶ ስጋውን ቆርሶ በሰጠን ፍቅር አትርፈን ከሆነ መንግስቱን እንወርሳለን። አላተረፍንም ከሆነ ራሳችን እንመርምር። ለአንዱ አምስት፣ ለአንዱ ሁለት፣ ለአንዱ አንድ እንደሰጠ አምስት የተሰጠው እንዳተረፈ ሁሉ ለእኛም ለልጆቹ ኢየሱስ ክርስቶስ መድኃኒታችን በመስቀል ላይ ፍቅርን ሰጥቶናል። እንድናተርፍበት ነው። በውስጣችን ወስደን እንድንቀብረው አይደለም፣ እንድንኖርበት ነው። አንድ መክሊት ተሰጥቶት ወስዶ እንደቀበረው አይደለም። አምስት መክሊት ተሰጥቶት እንዳተረፈ፣ ሁለት መክሊት ተሰጥቶት እንዳተረፈ እንደ ታማኙ ባሪያ እንደ ቸሩ አገልጋይ እንደ እርሱ ልናተርፍ ይገባናል። የእግዚአብሔር ቤተሰቦች የእግዚአብሔር ልጆች ተብለን እንድንጠራ ስልጣንን ሰጥቶናል። የዮሐንስ ወንጌል ምዕራፍ 1 ቁጥር 12 ላይ በእርሱ ለሚያምኑት ለተቀበሉትም በእርሱ ለሚያምኑትም የእግዚአብሔር ልጆች ተብለው ይጠሩ ዘንድ ስልጣንን ሰጣቸው ነው የሚለው። ስልጣንን ሰጥቶናል። ምን እንድንሆን? የእግዚአብሔር ልጆች የምንሆንበትን፣ ኃጢአትን የምናሸንፍበትን፣ ኃጢአትን አሸንፈን በጽድቅ መንገድ ተጉዘን በንስሐ ሕይወት ተመላልሰን እግዚአብሔር ወደኛ ሲመጣ ዳግም ይህን ዓለም ለማሳለፍ ሲመጣ በምንጠራበትም ሰዓት እግዚአብሔር ከኛ ትርፍን ይፈልጋል። እግዚአብሔር ያስቀመጠውን ከኛ ይፈልጋል። አይደለም? የእግዚአብሔር ቤተሰቦች ከኛ ይጠብቃል፣ ከኛ ይፈልጋል። እንድናተርፍበት የተሰጠን መክሊት አለ። እያንዳንዳችን እንድናተርፍበት፣ ትርፋማ እንድንሆን፣ በትርፉ እንድንባረክ፣ በትርፉ እንድንቀደስ እግዚአብሔር ለእያንዳንዳችን መክሊት ሰጥቶናል። በዚህ በተሰጠን መክሊት ልንጠቀምበት ልናተርፍ ይገባናል። እግዚአብሔር ሰላም ያጣውን ዓለም ሰላም አድርጎ ሰላምን ሰጥቶናል። ሰላሜን እተውላችኋለሁ ነው ያለው። ሰላሜን እሰጣችኋለሁ ነው ያለው። ሰላሙን ሰጥቶናል እኮ የእግዚአብሔር ልጆች። የነበረውን ጸብ አርቆ በሰውና በእግዚአብሔር መካከል በሰውና በቅዱሳን መላእክት መካከል ያለውን ርቀት፣ ክፍተት፣ በሰውና በእግዚአብሔር መካከል ያለውን የጸብ ግድግዳ አፍርሶ ሰላሙን ሰጥቶናል። ከዚህ ሰላም አትርፈናል። በዚህ ሰላም አትርፈናል። የእግዚአብሔር ልጆች ቤታችሁ ሰላም ነው። ኑሯችሁ ሰላም ነው። ሰፈራችሁ፣ ቀያችሁ ሰላም ነው። ምንድነው ያተረፍነው? ምንድነው ያተረፋችሁት? እያንዳንዳችን ራሳችን እንጠይቅ። ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ የጠፋውን ሰላም በሰውና በእግዚአብሔር መካከል የነበረው ሰላም ተቋርጦ ስለነበር ያን የተቋረጠውን ሰላም በመስቀል ላይ አድሶ ሰላሙን አውጆልናል። የእግዚአብሔር ልጆች፣ የእግዚአብሔር ወዳጆች፣ ቤተሰብ ከቤተሰቡ ጋር ሰላም ነው። ጎረቤት ከጎረቤቱ ጋር ሰላም ነው። እንደ ሀገር ሰላም አለ? ለምን ሰላም ጠፋ? ለምን ፍቅር ጠፋ? ለምን መረዳዳት ጠፋ? እግዚአብሔር ሲመጣ የሚጠይቀን ይህንን ነው። እግዚአብሔር ሲመጣ በእኛ ላይ ያስቀመጠው አደራ አለ። በእኛ ዘንድ ያስቀመጠው አደራ አለ። ያንን ለመቀበል ይመጣል፣ ይጠይቀናል፣ እንጠየቃለን። ትርፉን ቀርቶ ዋናውን አጥፍተን እንዳንገኝ እግዚአብሔር ልጆች፣ ዋናውን ከነ ትርፉ ይፈልጋል እግዚአብሔር። ራሳችንን መርምር፣ ራሳችንን አናታል። ለሰው ሰላም ሰላም ብንል ውስጣችን መርዝን የተቀባ መርዝ የተለወሰ ሰላም የሌለው ፍቅር የሌለው የህይወት ኑሮ ከሆነ ከእግዚአብሔር ጋር እንለያያለን። ከእግዚአብሔር ጋር መኖር አንችልም። ስለዚህ ራሳችን እንመርምር። ሌላው መንግስቱን የምንወርስበት መንግስተ ሰማያትን እንድንወርስ በንስሐ እየተመላለስን የቀማኑን መልሰን ያስከፋኑን ይቅርታ ጠይቀን የበደልነውን ክሰን በንስሐ ሕይወት እየኖርን ስጋውን ደሙን እንድንበላ ስጋውና ደሙን ሰጥቶናል። ስጋውና ደሙን ሰጥቶናል። የእግዚአብሔር ልጆች ለተወሰነ ሰው አይደለም የሰጠው፣ ለዓለሙ ሁሉ ነው የተሰቀለው። ስጋውን እንድንበላ ደሙን እንድንጠጣ ያዘዘን መንግስቱን እንድንወርስ ነው። ስለዚህ ዓለሙ ሁሉ እንዲድን አንድያ ልጁን እግዚአብሔር አብ ወደዚህ ምድር ልኮታል። እግዚአብሔር አምላካችን መድኃኒታችን ኢየሱስ ክርስቶስ ስጋውን በመስቀል ላይ ቆርሶ ደሙን በመስቀል ላይ አፍሶ የሰጠን የዘላለምን ሕይወት እንድንወርስ ነው። አስተውሉ። አስቀድሰን እንድንመለስ አይደለም። አስቀድሰን ስጋውና ደሙን እንድንበላ ነው። የተራበችው ነፍሳችን እንድትጠግብ፣ የተጠማችው ነፍሳችን እንድትጠግብ እንድትረካ ነው። የእግዚአብሔር ልጆች ሲመጣ ስጋውን በልተን ደሙን ጠጥተን ከኃጢአት ርቀን ትርፋማ ሆነን ያገኘን ይሆን? እንዳይፈረድብን የእግዚአብሔር ልጆች፣ አንተ ታማኝ በጎ ባሪያ በጥቂቱ ታምነሃልና በብዙ ሾምሃለሁ፣ ወደ ጌታ ደስታ ግባ እንድንባል ልንዘጋጅ ይገባል። ይህን ትምህርት ያስተማረበት ምክንያት ስለ ዳግም ምጽአት ስለ ዳግም አመጣጡ ነው። ዳግመኛ ይህንን ዓለም ለማሳለፍ በሚመጣበት ጊዜ በሰዎች ላይ ምን አገኛለሁ? ፍቅር፣ ሰላም ምን ያገኛል? ጥላቻ፣ መለያየት፣ ክርክር፣ ይህን ነው ማግኘት ያለበት የእግዚአብሔር ልጆች። ዳግመኛ ወደኛ ሲመጣ እግዚአብሔር ማግኘት ያለበት ከኛ መልካሙን ፍሬ ነው። መልካሙን ፍሬ አፍርተን እንዲያገኘን ልንተጋ ይገባናል። ስጋውን ልንበላ ደሙ ልንጠጣ ይገባናል። እናንተ የአባቴ ቡሩካን ዓለም ሳይፈጠር ያዘጋጀሁላችሁ መንግስቱን ተወርሱ ዘንድ ኑ ብሎ በቀኙ እንዲያቆመን የሰጠንን አደራ ልንጠብቅ ይገባናል።
በተሰጠን አደራ ጸንተን ልንኖር ይገባናል። ለሰዎች ፍቅር ልንሰጥ ይገባናል። ከሰዎች ጋር በፍቅር ልንኖር ይገባናል። ከሰዎች ጋር በሰላም ልንኖር ይገባናል። በንስሐ ሕይወት እየተመላለስን ስጋውና ደሙ ልንቀበል ይገባናል። እግዚአብሔር ሲመጣ ይህንን ከኛ ይፈልጋል። አንድ መክሊት ተቀብሎ ወስዶ እንደቀበረው እንዳንሆን በአገልግሎት የተሰማራን በአገልግሎታችን ተግተን ከኛ የሚጠበቀው ልናደርግ ይገባናል። ምእመናን የተሰጣችሁን አደራ ልትወጡ ይገባል። ሰርቃችሁኛል ሌቦች እንዳትባሉ አስራቱን አውጡ። ይህ ግዴታ ነው፣ ውዴታም አይደለም፣ ግዴታ ነው። ሌቦች ሰርቃችሁኛል ከመባል እግዚአብሔር አምላካችን ይሰውረን። ከ10 አንድ አውጥተን እንድንባረክ በረከቱ እንዲበዛልን ልንተጋ ይገባናል። አንተ ታማኝ ቸር አገልጋይ እንድንባል ልንተጋ ይገባል። የእግዚአብሔር ቤተሰቦች፣ እግዚአብሔር ሲመጣ ባዷችን እንዳያገኘን፣ እግዚአብሔር ሲመጣ ልባችን ጨለማ ሆኖ እንዳያገኘው፣ እግዚአብሔር ሲመጣ ልባችን በክፋት ተመልቶ እንዳያገኘው፣ እግዚአብሔር ሲመጣ ልባችን በኃጢአት ተመልቶ እንዳያገኘው፣ እንዳይፈረድብንም ልንጠነቀቅ ይገባናል። ቅዱስ ያሬድ በመዝሙሩ ማኑ ውእቱ ገብር ኄር ወምእመን ዘይረክቦ እግዚኦ በምግባረ ሰናይ፣ በመልካም ስራ ተጠምዶ መልካም ስራ ሲሰራ የሚያገኘው ታማኝ አገልጋይ ማን ይሆን ብሎ ጠየቀ። ጌታው በሚመጣበት ሰዓት መልካም ስራ ሲሰራ የሚያገኘው ቸር አገልጋይ ማን ይሆን? መልካም አገልጋይ እንድንሆን እግዚአብሔር አምላካችን ይርዳን። ታማኞች እንድንሆን እግዚአብሔር አምላካችን ይርዳን። እግዚአብሔር በዳግም ምጽአት ሲመጣ በቀኙ እንዲያቆመን ቅዱስ ፈቃዱ ይሁንልን። ለመቆም መመኘት ብቻ አይደለም፣ ስራ መስራት ይገባናል። ምእመናን ስራ ልንሰራ ይገባናል። አዞናል። በመስቀል ላይ ሁሉን ነገር ፈጽሞታል። ከጽንስ ጀምሮ ለኛ ያላደረገው ነገር የለም። እያንዳንዱ ያደረገው ለኛ ሕይወት ነው፣ ለኛም ትምህርት ነው፣ ለኛ ሕግ ነው፣ ለኛ መመሪያ ነው። እንደው መጽሐፍ ቅዱስን ማንበብ ብቻ አይደለም፣ መጽሐፍ ቅዱስን መሸምደድ ብቻ አይደለም፣ ልንኖረው ይገባናል። ልንኖረው ይገባናል። በዚህ ዘመን አሁን ፍቅር አለ? ፍቅር አለ ወይ ምእመናን? ፍቅር አለሽ? ፍቅር አለ? ፍቅር አለን? እንዋደዳለን፣ እንከባበራለን፣ እንተማመናለን። ካልተዋደድን አለመዋደዱን ምን አመጣው? ለምን ጠፋ ከውስጣችን? ለምን ተለያየን? ለምን እግዚአብሔርን አስቀየም ነው? ለምን እግዚአብሔርን አስከፋ ነው? ለምን በጥላቻ ወደቅን? ጥላቻ ለምን በውስጣችን ነገሰ? ክፋት በውስጣችን ለምን ነገሰ? ሰላም ከሰፈራችን ለምን ጠፋ? ሰላም ከሀገራችን ለምን ጠፋ? ሰላም ከሰዎች ላይ ለምን ጠፋ? ጥፋተኛው ማን ነው? ተጠያቂው ራሳችን ነን። እግዚአብሔር በዓለም ላይ ሰላምን አስፍኖ ሄዷል። ሰላሜን እተውላችኋለሁ እንዳለ ሰላሙን ትቶልን ሄዷል። ሰላሙን ሰጥቶን ሄዷል። ተጠያቂዎቹ ራሳችን ነን። የእግዚአብሔር ሰላም የእናታችን የቅድስት ድንግል ማርያም አማላጅነት ከሁላችን ጋር ይሁን። ይቆየን።
ኖላዊ ሚዲያ የቤተ ክርስቲያን የሆነውን ብቻ።